አይዞሽን ጀምር ዛሬም እንደ ቀልድ በያዝነው ፍቅር ምን አለ በይኝ። ገረመው ገብረ ጻዲቅ እባላለሁ። የፋና ላምሮት የምዕራፍ 10 ተወዳዳሪ ነኝ። አንለያይም። ህጻናትና ወጣቶች ቲያትር ሲቀበልም ዋናው እድሉ የሚሰጠው ለህጻናቶች ስለነበረ ያው እኔም አጋጣሚ እድሉን ተጠቅሜ እዚህ መጥቻለሁ። ህጻናት ቲያትር ግን ያው ለረጅም ዓመት ሰርቻለሁ። የዳመናውን ጭስ ወደ ላይ
ህጻናትና ወጣቶች ቲያትር ቤት የምንቀበልበት ጊዜ በአብዛኛው በክረምት ከትምህርት ቤት በሚዘጋበት ወቅት ነው እና በዛ ነው የመጣውና የተመዘገበው።
በይሁኔ ዘፈን ነው መሰለኝ የተወዳደርኩት። የዘገሊላ ዕለት የዘገሊላ ዕለት ነይልኝ በኔ ሞት ላስተሪዮ ማርያም ላስተሪዮ ማርያም እመጣለሁ እኔ።
እንዲህ ቤት ሆነን ራሱ ሙዚቃ ከተከፈተ ምናምን በቃ ሌላ የሚሰራውን ወይም ስራ ካለ ሮጦ መጥቶ tension ኑ ወደዛ ነው የሚሆነውና እናቴ ነፍሷን ይማረው ትል ነበር። ይሄ ልጅ በቃ ለትምህርቱ ሳይሆን እንትኑ ሁሉ ወደ ሙዚቃ ዓለም ላይ ይገባል፣ ግን ልጅ ብትማር መልካም ነበር ትል ነበር። ግን ፍላጎቱ ከመሰረት የነበረ ነገር ነው።
እኔ ሳውቀው ከህፃንነቱ ጀምሮ ሙዚቃ ይሰራል። ለሙዚቃ ልዩ ፍቅር አለው። ሙዚቃ በጣም ነው የሚወደው። More ቢያንስ ከ10 ዓመት ጀምሮ አብረን እንትን ያለና በዛ ሰዓት ሙዚቃ ይወዳል።
ገሬ በጣም ዘግይቷል። ቶሎ መውጣት የነበረበት ልጅ ነው። ግን እግዚአብሔር በፈቀደው ሰዓት በአሁኑ እንዲወጣ ይሰራል፣ ይታገላል። ሙዚቃን በጣም በውስጡ ከስሜት ጋር ነው የሚሰራው።
ሻልፋ ዲማውረዋ ለማሻለይ ውለዋ ኢድመንጁር አልጊዳር። ወደ ፋና ላምሮት በሆነ አጋጣሚ ነው የሄድኩትኝ። ያው በሆነ አጋጣሚ ብሄድም ያው እግዚአብሔር አሳክቶት ያው ለዚህ በቅቻለሁ። ያው ስታየው ውጭ ስታየው ፋና ያው ቀላል ይመስላል። በእርግጥ
መላመድ ነው እንጂ መራቄ ተገኝቶ መራቄ ተገኝቶ እንግዲህ ከልፍኙ ካዳራሹ ገብቶ ካዳራሹ ገብቶ።
ፋና ላምሮት መጀመሪያም ሲጀምር እኔ ግፊት አደረግበት ነበር፣ ግን እሱ አይፈልግም። በእውነት ነው የምልህ መግባት ምናምን ኧረ ለምን ይላል። ይሄንንም ራሱ አልነገረኝም። ያው ግባ ብዬ ስለምለው ሳይነግረኝ ነው ገብቶ የተወዳደረው እና በጣም ነው ደስ ያለኝ።
ቆንጆ።
ሙዚቃው ውድድሩ ጥሩ ነው። የሚጎሉትን ነገሮች የሚሰጠውን አስተያየት እያስተካከለ በየጊዜው እያደሰ እያሳደገ ነው የሚሄደው። አሁን ውድድሩንም እከታተላለሁ እኔ።
እዛ ጋር ስትሄድ comment ኦች ሲሰጡ ለካ አንተ ካንተ በላይ ሌላ የሚያይል ሰው አለ። ያ comment ደግሞ ተቀብለ በቃ እስከ ዛሬ ያልሞከርከውን መንገድ ስለምትሄድ ፋና ላምሮት የበለጠ ደግሞ ካለው ደረጃ ላይ ከፍ ያደርግልሃል።
አይሆንም እንትተሽ ይሆናል አይመጣም እንጥለሽ ይመጣል ትርፉ መጠበቅ ነው በጊዜ ሽሮ እንዳይሽር የለም አይ ጊዜ።
ለቤተሰባዊ ነገር ሳይሆን እንደ አንድ ተመልካች normal ሆኖ የሚያይ ሰው አስተያየት የሚሰጡት እንደዚህ ብታደርገው፣ እንደዚህ ብትሆን፣ ይሄኛውን ያረከው ነገር ልክ አይደለም፣ ይሄኛውን ለሚቀጥለው ዙር ብታስተካክለው፣ የዘፈን ምርጫዎችን እንደዚህ እንደዚህ ብታደርጋቸው የሚል አስተያየቶችን ያው ሁሌም ከነሱ ጋር በተደጋጋሚ እናወራለን።
ልጆቹን በጣም ይወዳል። በትርፍ ሰዓቱ ልጆቹ ጋር ነው እንጂ ሌላ ቦታ እንትን አይልም። ለእኔ በጣም ጥሩ ባለው ልጆቹንም በጣም ነው የሚወደው።
የኔ ፍቅር የግሌ ነሽ ሳቅ በይ አንዴ ልሽ። እቺ ሁለተኛዋ ነች። ታላቋ አለች። እሷ ትምህርት ቤት ሆና ነው እንግዲህ ባለቤት የእሷ ነች። ሰላም መኮንን ትባላለች። እንግዲህ ረጅም ሕይወት እመኛለሁ ለእኛ ለራሳችን፣ ያው እግዚአብሔር ለትልቅ ደረጃ ያደርሰን።
ገሬ በስራው ላይ በጣም ጎበዝ ነው፣ ታታሪ ነው፣ ቤተሰቦቹን አክባሪ ነው። Even እናቱን እንደ ሴት ሆኖ አገልግሎ ተመርቆ ያደገ ልጅ ነው። ከስራው ውጭም ለቤተሰቡ ያለው ነገር በጣም የተለየ ነው።
ለእናት ለአባቱ ብቻ ሳይሆን ለእኛ በቃ በጣም ታዛዥ፣ ትሁት፣ ስንልከው ተልኮ ገሪ አርግ የተባለውን አድራጊ ነው።
ይመችሻል ወይ ጉዞ ተመቸሽ ወይ ለማደር
በአዲሱ በከተምሽው መንደር
በአዲሱ በከተምሽው መንደር። እስከዛሬ ያልታየበትን መንገድ እንድታይ አድርጎኛል። ሰው ደረጃ እንድደርስ አድርጎኛል። ከዛ ባሻገር እኔ ደግሞ ከዚህ ብሰናበትም ብቀጥልም ከዛ ባሻገር ላለው ደግሞ እኔ በራሴ የተለያዩ ነገሮችን የራሴን ነገሮች ፈጥሬ ሰው ዘንድ መቅረብ ነው የምፈልገው። ጎሳዬን በጣም እወደዋለሁ። በፍቅር አምላክ ስማጸን ስለምንሽ ኖሬ ስንቱን ቻልኩት እኔማ በማይችለው ጎኔ። ምንድነው ሰው ማሰብ ምንድነው ትዝታ ባክተው የማይሉት የሁሉ ሰው ጌታ።
ይህን ውድድር እግዚአብሔር ተጨምሮበት መልካም እድል እንዲገጥምህ በዚህ አጋጣሚ እመኛለሁ።
በሙዚቃ ፍላጎቱ ትልቅ ደረጃ መድረስ ይፈልጋል። ቢሳካለት ለራሱ ሆኖ ለሀገሩ የሚጠቅም ነገር ቢሰራ ደስተኛ ነው።
ከጎኑ ሆኜ ላግዘው፣ እኔም ላግዘው፣ እሱም ደግሞ እግዚአብሔር ረድቶት መልካም ላይ እንዲሆንልኝ መልካም እድሌ ነው፣ እንደ እናትም እንደ እህትም።
ገሬ እኔ ወደፊትም የሚመኝልህ አልበም አውጥተህ ትልቅ ደረጃ ደርሰህ ማየት ነው የምፈልገው። እኔ ሁሌም ከጎን ሁኜ አግዝሃለሁኝ።
ማለዳ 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 መተሽ ማለዳ መተሽ እንዴት ሳታገኝኝ ትመለሻለሽ ዋዬ እንዴት ሳታገኝኝ ትመለሻለሽ። ማሙሸትን ከልብ ያመሰግናለሁ። ፋሲሎ ኤፍሬም የሚባል አለ። እሱም ያው የተሻላችንን እየመከረም እየደገፈም ለዚህ ደረጃ እያደረሱን ነው። አመሰግናችኋለሁ። ድጋፋችሁ አይለየኝ። ለኢትዮጵያ ለመላው ሕዝብ እንዲሁም ለአካባቢዎች ነዋሪዎች ሙያዬን አይታችሁ ችሎታዬን አይታችሁ እንድደግፉኝ ስል በአክብሮት እጠይቃለሁ። አመሰግናለሁ።
አበዛብኝ እንጂ ወዲያ ወዲያ መውደድ ወዲያ ወዲያ መውደድ በፍቅር ጨክኜ ጦር ሰርቼ